ስፖርታዊ መረጃዎችን ደግሞ ከባልደረባችን ግርማ ሞገስ እንከታተላለን። ግርማ መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። የአሚኮ ስፖርት የራሱ ቀለም ያለው ብዙ ተከታዮች ያሉት የተቋማችን መለያ ነው ሲሉ የአሚኮ ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ ተናገሩ። ዘመኑ ያመጣውን digitalization በመጠቀምና የይዘት ጥራቱን በማሳደግ አሚኮ ስፖርትን ይበልጥ እናሳድገዋለን ብለዋል ዋና ስራ አስፈጻሚው። መልሰው ጥበቡ አነጋግሯቸዋል።
30 ዓመታትን ያስቆጠረው አሚኮ ጣቢያው ከሚታወቅባቸው ፕሮግራሞቹ መካከል የስፖርት ዜናና ፕሮግራሞች በብዙዎች አእምሮ ውስጥ አይጠፋም። የአሚኮ የስፖርት ዘገባዎች የጣቢያው መለያዎች ናቸው ያሉት የአሚኮ ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ የስፖርት ዘርፉ በ30 ዓመታት ልዩ ልዩ ተግባራትን ሰርቷል።
የቀጥታ ስርጭቶችን በሬዲዮ መስራት፣ ባህር ዳር ላይ የሚከናወኑ ዓለም አቀፍ ውድድሮችን፣ የብሔራዊ ቡድናችንን ጨዋታዎች፣ የክለቦቹን ጨዋታ ጀምሮ በቀጥታ ስርጭት እስከ ማስተላለፍ ድረስ የደረሰ ረጅም ጊዜ ልምድ ያለው ነው። በአሁኑ ወቅትም ዲጂታል ሚዲያም ቴሌቪዥንም ሬዲዮም ላይ እንዲሁም ጋዜጣ ላይ ትንታኔዎችን በመጻፍ እና የሀገር ውስጥ ስፖርት ላይ ትኩረት አድርጎ የሚሰራ ነው። እንግዲህ የአሚኮ ስፖርት በልዩ ሁኔታ የሚታወቅ፣ ዜናው ተጠብቆ የሚመለከት፣ አድማጮችም ተመልካቾችም በጉጉት የሚጠብቁት ስፖርት ዝግጅት ያለን ነው። ረጅም ጊዜ ልምድ ካላቸው ከነ ኃይሌ አበራ ጀምሮ ማለት ነው እና እስካሁኖቹ የእኛ ዘመን ድረስ ያለው የባለሙያዎች ስብጥር መሰረት አድርጎ የሚሰራ በልዩ ሁኔታ በኢትዮጵያ ውስጥ ካሉ የስፖርት ሚዲያዎች የሚታወቅ ነው ማለት ነው።
የአሚኮ ስፖርት ይህን መልካም ስሙን የበለጠ ለማሳደግ የዘገባ ጥራት ላይ ልዩ ትኩረት ሰጥቶ መስራት ይገባዋል ሲሉ ዋና ስራ አስፈጻሚው ገልጸዋል።
ወደ 7 ሬዲዮ ጣቢያዎች በቅርቡ የሚጨመሩ ሬዲዮ ጣቢያዎችን ጨምሮ አሉት። ጋዜጣ፣ ዲጂታል ሚዲያ ላይ እየሰራ ነው። በአማርኛ ነው ስርጭቱን የጀመረው፣ ግን አሁን በርካታ ቋንቋዎች አሉት እንደምታውቀው ማለት። ስለዚህ አንደኛ የሀገር ውስጥ ላይ ተጽዕኖ ለማሳረፍ የዘገባና ጥራት ላይ መጠቀም አለ። ቴክኖሎጂዎች ጎን ለጎን ማሟላት፣ የበቃ የሰው ኃይል መያዝ፣ እዛው ሳለ ደግሞ ዋናው ሚዲያ አገልግሎቱ ይዘት ነው የሚሸጠው ወይም ደግሞ ዘገባውን ነው የሚያስተላልፈው። ስለዚህ ወደፊትም ተጽዕኖ ለመፍጠር የሚያስፈልገው ጥራት ያለው ዘገባ መስራት ነው። ቴክኖሎጂም የምናሟላው የሰው ኃይልም እንዲኖረን የሚፈልገው ጥራት ያለው ዘገባ መስራት እንዲችል ነው። ስለዚህ አንዱ እሱ ነው።
አሚኮ ስፖርት በሀገር ውስጥ ሳይገደብ በዓለም አቀፍ ደረጃ አድማጭ ተመልካች እንዲያገኝ ሰፋ ባለመልኩ እንዲቀጥል ራሱን የቻለ ቻናል ከፍቶ እንዲሰራና የበለጠ ተፎካካሪ መሆን ይጠበቅበታል ሲሉ ዋና ስራ አስፈጻሚው ጋዜጠኛ ሙሉቀን ሰጥዬ ሀሳባቸውን ሰጥተዋል።
ቻናላችን አሁን አሚኮ የምንለው ቻናል ላይ ብቻ ነው ያለው። ስለዚህ በስፖርትና በመዝናኛ ለመመረጥ ደግሞ ራሱን ወደ ቻለ ያንን ጉዳይ ላይ ትኩረት አድርጎ የሚሰራ ማምጣት ያስፈልጋል። በ30 ዓመት የተጓዘውን እርቀት ያክል የማይፈጁ ዓመታት ከዚህ በላይ ወደ አዲስ ምዕራፍ ማሻገር ይቻላል። ምክንያቱም አሁን ቴክኖሎጂው አለ፣ digitalization የፈጠረው እድል አለ፣ ኢንተርኔት የፈጠረው እድል አለ። በፊት የቀጥታ ስርጭት ለማስተላለፍ የግድ DSNG የሳተላይት ብቻ መጠቀም ግድ ይላል። አሁን ኢንተርኔት ተጠቅሞ ቀጥታ ስርጭት ማስተላለፍ ይቻላል። ስለዚህ አንድ ካሜራ ላይ የምትገጠም ትንሽ device ተጠቅመን ቀጥታ ስርጭት መስራት እንችላለን እና ቴክኖሎጂው መለወጡ የፈጠረው እና ደግሞ እንደምታውቀው የበፊቱ ተመልካችና አሁኑ የሚዲያ ታዳሚ ተመሳሳይ ፍላጎት አይደለም ያለው። አሁን በራሱ መቅረጽ በራሱ ማስተላለፍ ስለሚችል ሚዲያዎች ከፍተኛ ፍላጎት ይጠበቅባቸዋል ለማሟላት እና ይህንን ተለዋጭ ሁኔታ ለማሟላት ይህንን ለመመለስ ሲባል ሚዲያው ካለፉት 30 ዓመታት ጊዜ ሳይወስድ ወደ ሌላ ብዙ ስራዎችን መስራት የሚያስችል እድል ይኖረዋል ብዬ አስባለሁ።
አሚኮ በ30 ዓመት ጉዞ በሰራው ጠንካራ የስፖርት ዘገባ ሽፋኖቹ ጠንካራ ክልላዊ ክለቦች መፍራታቸውን የባህር ዳር ዩኒቨርሲቲ ስፖርት ሳይንስ ምሁራን ገለጹ። ምሁራኑ በቀጣይ አሚኮ በስፖርት ዘገባዎቹ ማህበረሰቡ የስፖርቱ ተጠቃሚ እንዲሆንና ታዳጊ ወጣቶች ልማት ላይ ትኩረት አድርጎ እንዲሰራ ጠይቀዋል። ታሪኩ አይኔዋ።
የአማራ ሚዲያ ኮርፖሬሽን 30ኛ ዓመት የምስረታ በዓሉን እያከበረ ይገኛል። የአማራ ሚዲያ ኮርፖሬሽን በቅርበት ከሚሰራቸው ተቋማት መካከል የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አንዱ ነው። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ከስፖርት ዝግጅት ክፍላችን ጋር በዓለም አቀፍ ስፖርታዊ ጉዳዮች፣ በሀገራዊ ስፖርታዊ ጉዳዮችና አጠቃላይ በሳይንሱ ዙሪያ በርካታ ሀሳቦችን እያካፈልን ቆይቷል። የአማራ ሚዲያ ኮርፖሬሽን ባለፉት ዓመታት በስፖርቱ በሰራቸው ዘገባዎች የክልላችን ብሎም የሀገራችን የስፖርት እድገት ላይ የራሱን አስተዋጽኦ ማበርከቱን ገልጸዋል።
ያለፉት 30 ዓመታትን የውድድር ስፖርቶችን ጥሩ ብቃት ያላቸው ልጆች ይፈሩ ዘንድ፣ ማህበረሰቡ ደግሞ በስፖርት ተሳትፎ ከፍተኛ እንዲሆን፣ በስፖርት ተሳትፎ የሚገኘውን ማህበራዊና ኢኮኖሚያዊ ጠቀሜታ ተጠቃሚ ይሆን ዘንድ ማህበረሰቡ ጠለቅ ያለ ሰፊ ስራ ሲሰራ ነው የነበረው።
ለአማራ ሕዝብ ያው ብራንዱ ነው። በስፖርቱ ዘርፍ ስፖርትን ለማስፋፋት፣ ስፖርትን ተደራሽ ለማድረግ፣ ስፖርትን የማህበረሰቡ ውስጥ ለማስረጽ የግንዛቤ ስራ ከመፍጠር ጀምሮ ተሳትፎ እንዲበዛ፣ ማህበረሰቡ በስፖርት ዘርፍ እውቀት፣ አስተሳሰቡ እንዲለወጥ ከፍተኛ ስራ ሲሰራ እንደቆየ መመስከር እችላለሁ።
አሚኮ በስፖርት ዘገባዎቹ 70% ለሀገር ውስጥ ስፖርታዊ ዘገባዎች ሽፋን ሰጥቶ እየሰራም ይገኛል። ባለሙያዎቹ ሚዲያው በሰራቸው ስራዎችም ጠንካራ ክልላዊ ክለቦችን በፕሪሚየር ሊጉ እንዲሳተፉ ከማድረግ ባለፈ ታዳጊዎች ልማት ላይም ትኩረት እንዲሰጥ የጎላ አበርክቶ አለው ነው ያሉት።
የአማራ ሚዲያ ኮርፖሬሽን እንግዲህ በተለይ በክልላችን እኛ አማራ ክልል ሁለት አንጋፋ የሆኑ ክለቦች አሉን፣ ባህር ዳር ከነማና ፋሲል ከነማ። እነዚህ ይቋቋሙ ዘንድ፣ ፕሪሚየር ሊጉ ያላቸውንም ዘለቄታ ጠብቀው ያስኬዱ ዘንድ የአማራ ሚዲያ ኮርፖሬሽን የሚጠበቅበትን ኃላፊነት ህዝቡን በማንቃት፣ ማህበረሰቡ ያላየውን በማሳየት፣ ባለሙያው ደግሞ የተደበቀበትን overt በማድረግ ብዙ ነገሮችን ሰርቷል ብዬ አስባለሁ። በተለይ የባህር ዳር ከነማ ወደ ፕሪሚየር ሊጉ ለመግባት ያደርገው የነበረውን ትንቅንቅ ሚዲያው ለማህበረሰቡ በማድረስ፣ ማህበረሰቡ ደግሞ ለክለቡ ያለውን ድጋፍ ከፍ በማድረግ እንግዲህ የበኩሉን አስተዋጽኦ አድርጓል ብዬ አስባለሁ።
አማራ ሚዲያ ኮርፖሬሽን በሚሰራው ዘገባ በመነሳሳት፣ የተለያዩ ሞዴል ስፖርተኞችን እያቀረበ በሚሰራው ሚዲያ ስራ በመነሳሳት በርካታ ስፖርተኞች ወደ ስፖርቱ እንዲመጡ፣ በርካታ ወጣቶች ስፖርት ውስጥ እንዲሳተፉ፣ ካልባሌ ቦታ ወጥተው ስፖርትን ባህላቸው እንዲያደርጉ፣ ማህበረሰቡም ስፖርትን ባህሉ እንዲሆን ከፍተኛ ስራ ሰርቷል።
የስፖርት አካዳሚው ዲን አቶ ሲሳይ አዱኛም በቀጣዮቹ ዓመታትም የአማራ ሚዲያ ኮርፖሬሽን በስፖርቱ ዘርፍ ጠለቅ ያሉ ስፖርታዊ ጉዳዮችን በታዳጊዎች ላይ፣ ከዛ ባሻገር ደግሞ ጥልቅ የሆኑ ትንታኔዎች ላይ በስፋት እንዲሰራም ሀሳባቸውን አቅርበዋል።
የታዳጊ ስፖርቶች ማዕከሉን ይዞ ወጥ ሆነው ይሰሩ ዘንድ አንድ እዚህ ላይ መስራት አለበት ብዬ አስባለሁ። ሁለተኛ ደግሞ እነዚህ ያደጉ ልጆች ቅብብሎሹ ሰፊ ይሆን ዘንድ ቢሰራ የተሻለ ነው ብዬ አስባለሁ። እንግዲህ የማህበረሰብ ተሳትፎን በተመለከተ ደግሞ ማህበረሰቡ ከስፖርት ሊያገኘው የሚችለውን ጠቀሜታ የጤና፣ በኢኮኖሚ እንዲሁም ደግሞ እነዚህ አሁን ስፖርት ቱሪዝም የሚባል አለ። በዛ ዘርፍ ሊያገኘው የሚችለውን ጠቀሜታ ለማህበረሰቡ በማስተዋወቅ ማህበረሰቡ ከስፖርት ተጠቃሚ የሚሆንበትን ነገር ለማስፋት አበክሮ መስራት አለበት ብዬ አስባለሁ እንደ ባለሙያ።
የአማራ ሚዲያ ኮርፖሬሽን ባለፉት ዓመታት ለክልሉ ስፖርት እድገት ከፍተኛ አስተዋጽኦ ማድረጉን የተለያዩ የስፖርት አመራሮችና ባለሙያዎች አስተያየታቸውን ሰጥተዋል። ሚዲያው በቀጣይ ማህበረሰቡን ተጠቃሚ በሚያደርጉ የሀገር ውስጥ ስፖርቶች ላይ ትኩረት አድርጎ መስራቱን ማስቀጠል እንዳለበትም ጠቁሟል። ኪዳነ ማርያም ብርሃን ያነጋግሯቸዋል።
አማራ ሚዲያ ኮርፖሬሽን ከተመሰረተ 30 ዓመት አስቆጥሯል። ተቋሙ ባለፉት ዓመታት ከፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዘገባዎች ባሻገር በስፖርቱ ዘርፍም አበርክቶው ከፍተኛ ነበር። በተለይም የክልሉን ስፖርት በማሳደግ ረገድ አሚኮ ሚናው የላቀ እንደነበር ከዝግጅት ክፍላችን ጋር ቆይታ ያደረጉ የቀድሞ የስፖርት አመራሮችና ባለሙያዎች ሀሳባቸውን አጋርተውናል። አቶ አለም ሁነኛው የአማራ ክልል ባህል ስፖርት ፌዴሬሽንን በፕሬዚዳንትነት ለ12 ዓመታት አገልግለዋል። በአመራር ዘመናቸውም የሚዲያውን በጎ አስተዋጽኦ እንዲህ ያስታውሳሉ።
እያንዳንዱ ተወዳዳሪ ዞን በየዕለቱ ያገኛቸውን ውጤቶችና በውድድሩ ሂደት የነበሩ ክስተቶችን በሙሉ በየዕለቱ በመዘገብና ለሕዝቡ እንዲደርስ በማድረግ ረገድ ትልቅ ድርሻ ተወጥቷል።
የአካል ብቃት አሰልጣኙ ጥበበ ወረት በበኩሉ አሚኮ ማህበረሰቡ ጤናውን እንዲጠበቅ ለአካል ብቃት እንቅስቃሴ ዘገባዎች የሰጠው ትኩረት ባለፉት ዓመታት መልካም እንደነበር ነው የገለጸው።
ከወር አንድ ጊዜ የምናዘጋጀው ፕሮግራም አለ። አሰልጣኞች ተሰባስበው ከተማው ላይ የሚደረገውን እንቅስቃሴ ተሰባስበን የምናዘጋጀው ላይ ባህር ዳር ላይ አለ። እሱነን በየወሩ ሳይሰለች እየመጣ ያንን እየቀረጸ ለህብረተሰቡ ያስተላልፍ ነበረ። ይሄ አንድ ትልቅ ግብዓቱ ነበር።
በክልሉ ለአርት ስፖርቶች በተለይም ደግሞ ለወርልድ ቴኳንዶ ስፖርት እድገት ከፍተኛ ሚና ሚዲያው እንደተጫወተ የነገሩን ደግሞ ማስተር ክንፈ ሽበል ናቸው።
የወርልድ ቴኳንዶ ስፖርት የክልላችን መገለጫ ስፖርት ነው። የከተማችን መገለጫ ስፖርት ነው። እዚህ ደረጃ እንዲደርስ ደግሞ ያደረገው የአማራ ክልል ብዙኃን መገናኛ ኤጀንሲ ነው። እሱ ባይኖር ኖሮ ይህ ስፖርት እዚህ ደረጃ ሊደርስ አይችልም ነበር እና ትልቅ ተጽዕኖ የፈጠረው ህዝባችን ላይ ግንዛቤ የፈጠረው እኛ ከአስተማሪዎች በላይ ሚዲያው ነው።
በጣም ሊመሰገን ይገባዋል። በስፖርቱ ዘርፍ ብዙ ነገር አግዞናል። ማህበረሰቡ ተላላፊና ተላላፊ ካልሆኑ በሽታዎች እንዲጠብቁ በሌላ ቦታም ልክ እንደ ተሞክሮ እነዛን ሰዎች እየወሰደ ለህዝቡ አስተማሪ በሆነ መንገድ ሲያቀርብ የቆየ ተቋም ነው። በሌላም መልኩም ደግሞ ራሱን የቻለ የአየር ሰዓት መድቦ ጠዋት ጠዋት ዜጎች ቤታቸው ላይ ስፖርት ባህላቸው እንዲያደርጉ፣ ጤናቸውን እንዲጠብቁ፣ ተላላፊ ተላላፊ ካልሆኑ በሽታዎች ራሳቸውን እንዲጠብቁ ለመላው የሚዲያ ተመልካቾች ሲያቀርብ የኖረ ድርጅት ነው።
በሀገር አቀፍ በተካሄዱ ውድድሮች ሁሉ ቦታው ድረስ ተገኝቶ በየጊዜው እነዚህን ውጤቶች ክልላችን በምን ሁኔታ ላይ እንዳለ ለሕዝባችን አጠቃላይ እንደ ሀገርም ያለንን ተሳትፎ ዘገባዎችን በማጠናከር ለሕዝቡ address በማድረግ ረገድ ትልቅ ኃላፊነቱን ተወጥቷል። እኔ በነበረኝ አመራር ሁሉ አሚኮ ከጎኔ ነበር ብዬ መናገር እፈልጋለሁ።
በቀጣይ በስፖርቱ ዘርፍ አሚኮ ትኩረት አድርጎ ሊሰራባቸው የሚገባ ጉዳዮች ያሏቸውንም ሀሳቦች አስተያየት ሰጪዎች ጠቁመዋል።
እኔ ሚዲያው ቢሰራ ብዬ የምጠብቀው የተረሱ አሰልጣኞችን፣ የተረሱ ስፖርተኞችን ቀስቅሶ ለሕዝብ ቢያስተዋውቅ ብዬ እጠብቃለሁ። ወደፊት መስራት የሚጠበቅበትም ይሄ ነው።
ባህል ስፖርቱን ማሳደግ የሚቻለው ታች መሰረት ይዞ ሲመጣ ነው፣ ከቀበሌ ጀምሮ። ስለዚህ አሚኮ ፕሮጀክት ስፖርቱ እንዲስፋፋ ፕሮጀክት የሚጀመርበትን መንገድ ከሚመለከታቸው የስፖርት ተቋማትና ከህዝባዊ ክንፉ ጋር በጋራ በቅንጅት እንቅስቃሴው የበለጠ እያደገ እንዲሄድ ግፊት ማሳደር፣ የሚመለከታቸውን ባለሙያዎች ማወያየት፣ እንዲያውም እዛም ወጣም ብሎ ጥናቶች እንዲካሄዱ ከሚመለከታቸው ጋር በትብብር ቢሰራ መልካም ነው ብዬ አስባለሁ።
በቀጣይ አሚኮ ትኩረት ቢያደርግባቸው ብዬ ማስባቸው የማህበረሰብ ስፖርት ተሳትፎን በደንብ በጉልህ በሆነ መንገድ ህብረተሰቡ ቤታቸው ላይ ሆነው እንዲሰሩ እሱንን በሰፊው አጠናክሮ መስራት አለበት የሚል እሳቤ አለኝ። ህጻናት ላይ ያለውን በስፖርት ታንጸው እንዲያድጉ፣ ጤናማ ትውልድ ሆነው እንዲያድጉ በበለጠ ከአሁን ጊዜ በበለጠ በደንብ አጠናክሮ መስራት አለበት ብዬ አስባለሁ።
አማራ ሚዲያ ኮርፖሬሽን 30ኛ ዓመት የምስረታ በዓሉን በድምቀት እያከበረ ነው።